ወላሂ እድለኛ ነህ አንተ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
ረሱሉ ሰለላሁ ዐለይሂ ወሰለም ሰሉ ዐላ ረሱሊላህ።
وأشهد أن محمدا رسول الله።
ሽኗ ልንገርህ፣ ይህችን ዱንያ መጀመሪያዋ ለቅሶ፣ መካከሏ ድካም፣ መጨረሻዋ መጥፋት ነው።
ጊዜን አላህ በማይፈልገው ነገር ማለት ነው መጫወት ከሞት የበረታ ነው ይላሉ ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ። እኔ ስለ ልጄ ስጸው ስለ ማለት ነው ስለ እኔ ስለምን አልጨውም? እኔ ወላሂ አሁን ጥያቄ ለእናንተ ነው የምትሆ ልጆቻችን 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 ለእኛ ማን ነው warranty የሰጠን? አሊ ብን አቢ ጣሊብ ረዲየላሁ ዐንሁ የነቢዩ አራተኛው ከሊፋን የገደለው አብዱራህማን ቢኑ ሙልጅም የሚባለው እኮ كان حافظا لكتاب الله ቁርአንን ያፈዘ ሰው ነበረ። ቁርአን ማፈዙ ማለት ነው ሰላም አምጥቶታል። በል ከዛም አልፎ የነቢዩን ከሊፋ እኮ ነው የገደለው። ስለዚህ ስለ ልጆቻችሁ ብቻ አይደለም፣ ስለ ራሳችን ተዘናግተናል። አላህ ማለት ነው በቁርአኑ ሲናገር ስለ ልጆች አይደለም አስቀድሞ የተናገረው፣ ስላንተ ነው። قال ربي جل وعلا يا أيها الذين آمنوا قوا أنفسكم وأهليكم نارا። አላህ ማለት ነው ስለ ልጆቻችሁ ብሎ አይደለም ከዛ በኋላ አንተን ያስከተለው፣ መጀመሪያ አንተን ነው። ረስተናል። ወላሂ ኑሮ ተመችቶናል፣ ስራ ተመችቶናል፣ ተመቻችቶልናል። እኔም ያናድደኝ ነገር አለ። እንደ እኔ እንደ ግለሰብ እንደ ዩሱፍ እንደናንተ አይደለም። እንቅፋትም እንዳትሆኑ በአላህ ስም እጠይቃችኋለሁ። ሀገር ለቀው ለመሄድ የሚፈልጉ ሰዎችን ሁሉም ቦታ አንድ ነው ብላችሁ ማለት ነው እንቅፋት አትሁኑ። ወላሂ እንደዛማ ቢሆን ኖሮ አላህ በሱረቱ ኒሳ ألم تكن أرض الله واسعة فتهاجروا فيها፣ የኔ ምድር ሰፊ አልሆነችም፣ ያላችሁበት ቦታ ለዲን ማይመቻችሁ ከሆነ፣ አላህ እኔ የምታመጽበት ከሆነ የኔ ምድር ሳለ ሰፊ አልሆነችም ወደሚሻለው ሂጅራ አትወጡም ብሎ አላህ በቁርአኑ ባልገለጸ ከምንኖርባት ምድር ለዲን የማይመች ከሆነ ሌላ ቦታ ለዲን እንደሚመች አላህ በቁርአኑ እየነገረን ነው። እንቅፋት አንሆን። ሀገር ለቀው ቦታ ለቀው ስለ ልጆቻቸው ስለ ራሳቸው ተጨንቀው ማለት ነው የአላህን ዲን ለመኖር የሚፈልጉ ሰዎች ላይ እንቅፋት ሆነን ሁሉ ቦታ አንድ ነው አንበላቸው። ያንም ምንል ከሆነ ወላሂ ከአላህ ቁርአን ጋር እየተጣላ። ألم تكن أرض الله واسعة فتهاجروا فيها هذا قول ربنا جل وعلا። ተዘናግተናል። ስለ ልጆች ብቻ ነው እየጮህን ያለ። እደግምላችኋለሁ፣ አሊ ብን አቢ ጣሊብን የገደለው كان حافظا لكتاب الله የአላህን ቁርአን ያፈዘ ሰው ነው። ተመችቶናል። ወላሂ እደግምላችኋለሁ፣ አላህ የታመጸበት ቦታ አንድ ቀን አናድርም ነበር። ዛሬ ጭነናቸው እየሄድን ነው። ቡና አፍልቶ እየሰጡን ነው። Nice ብለን ደግሞ እየመሰከርንላቸው ነው። አደለ እንዴ? ወላሂ እንዴት nice መሰሉ ይላል አንዳንዱ ሙስሊም። ወንጀልን ከመላመድ የተነሳ ማለት ነው። إذن إخواني ስለ ልጆቻችሁ ብቻ አታልቅሱ። እኛም ሰለባ ነን። እኔ በእድሜ ስለሄድኩኝ ራሴም ማለት ነው ስላወቅኩኝ የችግሩ ሰለባ አልሆንም ማለት ያ ራስም ማታለል ነው። በላ ሲመጣ ደግሞ ልጅ ልጆችን ነፃ አውጥቶ አንተን ማለት ነው ይተወኛል አትበል። يقول ربي جل وعلا في سورة الأنفال በዚያ በቃላችኋል። واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب። يقول ربي جل وعلا واتقوا ፍሩ ይላል አላህ፣ فتنة የአላህን ፊትና የአላህን ቅጣት ፍሩ ይላል። لا تصيبن الذين ظلموا منكم خاصة እነዛ የኔን ድንበር በመጣስ ነፍሶቻቸውን የበደሉ ሰዎችን ብቻ ይነካል በማለት እናንተ ከችግሩ ሰለባ አልወጣም ብላችሁ አትዘናጉ፣ በል ፍሩ ይላል አላህ። ወዕለሙ አነ ላህ ሸዲዱ ልዕቃብ፣ የአላህ ቅጣት የመጣ ሰዓት የአላህ ቅጣት ብርቱ ነው ይላል አላህ። እኽዋን አንዘናጋ። እኔ ወላሂ ሁሌ ልጆቻችን አንተም ማን ነው ነፃ ያደረገህ? የችግሩ ሰለባ አትሆንም ብሎ guarantee የሰጠህ ማን ነው? ስለ ልጆች እንደምታለቅሰው ሁላ ስለ ራስህ ማልቀስ። ወላሂ ቁርአንን ያያችሁ እንደሆን አብዛኛው የነቢያት ማለት ነው ዱዓ ለህዝቦቻቸውና ለቤተሰቦቻቸው ከመለመናቸው በፊት መጀመሪያ ስለ ራሳቸው ነበረ የሚያለቅሱት። ነቢዩላህ ሉጥ ህዝቦቻቸው በአላህ ላይ አምፀው አላህ ወይ ቤተሰቤን አላሉም። في سورة الأعراف አላህ እንደገለጸልን قال رب نجني من القوم الظالمين፣ አላህ ሆይ እኔን ሉጥ ለህዝብ መልእክተኛ አድርገህ የላከኝን ያንተ መልእክተኛና ነቢይ አላህ ሆይ እነዚህ ወደ ላኩበት ህዝበት ከሚሰሩት ወንጀል ነፃ አውጣኝ ነው ያሉት። መጀመሪያ በራሳቸው ነው የጀመሩት። ነቢዩላህ ኢብራሂም ሱረቱል ኢብራሂም ላይ ዱዓ ሲያደርጉ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الشيطان። በራሳቸው ነው ነቢዩላህ ኢብራሂም የጀመሩት። ነቢዩላህ ኖህ፣ ነቢዩላህ ሹዐይብ፣ ነቢዩላህ ዒሳ ሁሉንም ካያችሁ መጀመሪያ ዱዓ ሲጀምር በራሳቸው ነው። ስለዚህ ልጄ ልጄ ልጆቼ ልጆቼ ብቻ አይደለም፣ እኔም እኔም በሉ። በላ ሲመጣ ቅድም እንዳልኳችሁ واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب። አላህ ቀጥተኛውን መንገድ ይምራል። ከዱንያ ሙሐባ ወደ አኽራ ሙሐባ አላህ ያምጣል። ከራስ ፍላጎት ወደ አላህ ፍላጎት ምንመጣ ሰዎች አላህ አድርገን። አሁንም እደግማችኋለሁ፣ ወንድሞቻችሁ ቦታ ለመቀየር ሲፈለጉ እንቅፋት አትሁኑ። አላህ እደግምላችኋለሁ፣ ألم تكن أرض الله واسعة። እችን አያብን ወንድሜን ከመከልከሌ እህቴን ከመከልከሌ በፊት ሁሌም እቺ የቁርአን አንቀጽ በውስጤ ማለት ነው ልታቃጭል ግድ ይላል። ያ ካልሆነ ቆጭ በል ከኔ ጋር ወንጀል ተጋራ እያልከው ነው ወንድም። واعلموا أن الله شديد العقاب። አላህ ቀጥተኛውን መንገድ ይምራል። የሚበጀውን አላህ ያምጣልን። አላህ ታምጸዋል። ከመታመጽም አልፎ ሕግ ሆኖ ወይ ትኖራታለህ ወይ ፈልምሃለሁ እያሉ። እኔ የሚገርመኝ አንዳንዴ ዛሬ ወራዊ ስብሰባ ነበረን አይደል? የመጣውን ቁጥር አይታችኋል። ግን እያንዳንዱን ከወራዊ ውጪ በምታገኙበት ሰዓት ምን ይላል? አንዳንዱ ይፎክራል። እዚህ ሆነን እንዋጋቸዋለን፣ እዚህ ሆነን እንፋለማቸዋለን ይላል። ወላሂ አትፋለማቸውም፣ በአላህ ምልልሃለሁ። ስብሰባ መምጣት ያቃተ ሰው ስለ ኸይር በምትጠራበት ሰዓት ስራ በልጦልህ ማለት ነው መስጂድ የኔ ጉዳይ ነው ብለህ መምጣት ያልቻልክ ሰው ወላሂ አትዋጋቸው፣ አትዋጋቸው። ከ1951 ጀምሮ ሰዎቹ ሲገደሉ፣ ሲታሰሩ፣ ሲንቋሸሹ ማለት ነው ዛሬ ደርሰው ደረታቸውን ነፍተው ወይኔ ኖን ካልሆነ ሂድ እያሉ ነው አይደለ እንዴ? ነቢዩላህ ሉጥንም እኮ ያሉት እንደዛ ነው። أخرجوا آل لوط من قريتكم إنهم أناس يتطهرون። ኖህና ያኒ ሉጥና የሉጥ ህዝቦች ማለት ነው። እኛ ምንሰራው ጉዳይ ካልተመቻቸው ሀገር ለቃችሁ ውጡ በሏቸው። ዛሬም እኮ ካልተመቸ ምኑ እየወልክ ትባል ሂድ እየተባልክ ነው አይደል? መብት የለህም። አንዋሽ። እኔ ሁሌም ማለት ነው የምጮኸው እንዋሻለን፣ ወላሂ እንፋለማችኋለን፣ እዚህ ሆነን እንዋጋችኋለን። ሱብሂ ሰላት መምጣት ያልቻልን ሰዎች ነን። ሱብሕ ሰላት ወላሂ ሱብሕ ሰላት call ሲኖረኝ ማለት ነው 100 alarm ሞልቼ ነው ለዱንያ የምሯሯጠው። ላኪን ከእንቅልፍ የተነስቼ ማለት ነው ሱብሕ መስገድ ያቃተኝ ግለሰብ እነዚህ ሰዎች የደረሱበትን ቦታ ደርሼ እዋጋለሁ አንበል። መጀመሪያ ራሳችንን እንፈትሽ። መጀመሪያ ራሳችንን እናገኝ።
ከአላህ ጋር ያላላውን አላቃችንን ማለት ነው እናጣ ያኔ በውስጣችን ተሟጦ ያለቀውን ኢማንን መጀመሪያ ቻርጅ እናርገው። አንዋሽ። ከፈለጋችሁ ከተመቻችሁ ትወስዳላችሁ፣ ካልተመቻችሁ አላህ يتقبل مني، አላህ يثبتني፣ I don't care። ወላሂ ስለማን ሐቅ አስተላልፋለሁ። አንዋሽ፣ እንዋሻለሁ፣ ወጋለሁ፣ እዚህ ሆኜ ፋለማለሁ። ወላሂ እኔ እንደዛ ሲሉ ቤት ሄጄ ነው አንዳንዴ የምስቀው። ሳስታውሰው ቀጥ ብዬ ነው ለብቻ የምስቀው። ለብቻዬን እንደዛ ስቅ ብታገኙት ዩሱፍ አሜሪካ መጥቶ ለቋል ልትሉኝ ትችላላችሁ። ግን የኡማው ጉዳይ ነው። ስለዚህ እኽዋኔ አንድ አኗሽ፣ ሁለተኛ መሄድ የሚፈልጉትን free አድርጓቸው። ሁሉም ቦታ አንድ ነው አትበሏቸው። ካልሆነ የቅድሙ የቁርአን አንቀጽ ወላሂ እናንተ ላይ ምስክር ይሆናል። አላህ community ያችንን ማለት ነው አንድ ያድርግ። የተበታተነውን አላህ ይሰብስብልን። ቅድም ወንድሞቻችን አመራርም ይሁን ህዝቡም ብዙ ብሏል። ይሄ ከመጨነቅ የተነሳ ነው። አላህ እኛ ከምንፈልገው በላይ አላህ ያድርግልን። ወላሂ ከዲን በላይ አለ እንዴ እዚህ ዱንያ ላይ? የዛሬም ክብራችን የነገም ክብራችን ዲናችን አይደለ እንዴ? አላህ በዲን በዱንያም በአኸራም ከምን ከብሩ ሰዎች አላህ ያድርገን። አላህ ከሁሉ ነገር በፊት ለዲናቸው ሲጠሩ አለው ከሚሉ ሰዎች አላህ ያድርገን። ወላሂ እንደዚህ አይነት ስብሰባ ሲኖር የፈለገ አይነት ስራ ይኖርባችሁ፣ የፈለገ ጉዳይ ይኖርባችሁ፣ ከሙስሊሙ ጉዳይ የሚበልጥ ጉዳይ የለም በዚች ዱንያ ላይ። አለ እንዴ? እኛ ትተናው የምንመጣው ጉዳይ ወላሂ ከዲናችን ጉዳይ የበለጠ አይደለም። ስለዚህ ኑ ወላሂ አንድ እንሆን፣ ስሩበት። መሄድ የሚፈልጉ ይሂዱ። አላህ የሄዱበትን ቦታ አላህ ያሳካላቸው። ያለነው ቀሪዎች ደግሞ ቅድም አንስተዋል ወንድሞች፣ ተናግረን ብቻ ሁሌ ማለት ነው። እኔ አንዳንዴ 7 ዓመቴ ነው እዚህ እንደዚህ ስለ 40 ዓመት የኖራችሁት ማለት ነው፣ ቅር እንዳይላችሁ በተስፋ ነው የምንኖረው። እኔ 7 ዓመት ኢማስ ይኸው እዚህ ሁሌ በተስፋ ነው የምንኖረው። Islamic Union ትምህርት ቤት ከመጣው ጀምሮ ይባላል አላሁ አክበር አላሁ አክበር አላሁ። ሰሃቦች እኮ ማለት ነው በምኞት አይደለም ሲለውን የነበሩት። ሰሃቦች በምኞት ነበረ እንዴ ሲኖሩ የነበሩት? ነቢዩ በተስፋ ነበረ እንዴ ሲኖሩ የነበሩት? አይደለም። ሙስሊም ስራ ነው የሚፈልገው። እስልምና ወሬ አይፈልግም። ተሰባስቦ አውርቶ አላሁ አክበር አላሁ አክበር አላሁ አክበር ማ ስራ ነው የሚፈልገው። ለዛም ነው ሰሃቦች ችን ዓለም ማለት ነው በትንሽ ቁጥር ብዙ መሆን የቻሉት አይደለም፣ ስለበዛን አይደለም። መስጂዱ ስላ ማለት ነው መተን ተክቢራ ስላነ ወደ ስራ እንቀይረው። እኔ ሁሌም አንዋሽ ነው የምለው። አላህ እኔንም እናንተንም ይርዳን። የተወለዱትን አላህ ስብሓነሁ ወተዓላ حافظا لكتاب الله حافظا لسنة محمد صلى الله عليه وسلم አላህ ያደርጋቸው። የተጨነቃችሁ ሁሉ አላህ ጭንቀታችሁን ይገላግላችሁ። ልጆቻችሁን አላህ የቁርአን ማለት ነው ሓሚል የነቢዩላህ ሱና ሓሚል አላህ ያደርግላችሁ። አላህ እናንተ ካሰባችሁት በላይ አድርጎ በዱንያም በአኸራ የምትደሰቱበት አላህ ያደርጋችሁ። የተበታተነውን ቀልባችንን አላህ ያሰባስብልን። የቀልብ መበታተንም አለ እኮ፣ እኔ አልዋሻችሁ፣ ተበታትነናል። ያንንም አላህ ያሰባስብልን። መስጂድ ሲመጣ አሰላሙ አለይኩም አለይኩም ሰላም፣ እንዴት ነህ ሰላም ነው። ከዚህ ሲወጣ ማሻአላህ ፋይሉ ይዘጋል አይደል? አዳሜ ውሸት እየኖርን ነው። የውሸቱን ህይወት ወደ እውነት እንቀይረው። የዛን ጊዜ ነስሩ ይመጣል። አሁን ባለንበት ግን ትንሽ የአላህ ነስር አስቸጋሪ ነው። ቢላሂ ተውፊቅ።